ውድ የሚልካና ቲዩብ ቤተሰቦች፣ ዛሬ ደግሞ በጣም የሚያስፈልግ ነገር ይዤላችሁ ቀርቤያለሁ። በተለይ ለ winter የሚሆን ነገር ነው ይዤላችሁ የመጣሁት ዛሬ። በአብዛኛው ካናዳ፣ አሜሪካን፣ አውሮፓ እንዲሁም በአብዛኛው የዓለማችን ክፍል winter እየገባ ስለሆነ እና ለክረምቱ ደግሞ የሚሆነን የሚያስፈልገን በጣም የሚያስፈልገን ነገር ነው ዛሬ ይዤላችሁ የቀረብኩት። ምክንያቱም በ winter ስንሰራ፣ ምግብ ስንሰራ፣ cook ስናደርግ በር መክፈት አንችልም፣ መስኮትን መክፈት አንችልም፣ ያው ብርድ ስለሚገባ። ይሄ ደግሞ በጣም በቀላል መንገድ ምግባችንን የምናበስልበት ሁኔታ ነው ዛሬ ይዤላችሁ የቀረብኩት። በጣም አስፈላጊ የሆነ ነገር ነው ለ winter። እንግዲህ ቪዲዮዬን ካያችሁት በኋላ ከወደዳችሁት like፣ share፣ subscribe አድርጉልኝ እንዳትረሱት። ከዚህ በፊትም ጥሩ ጥሩ comment ኦች እየሰጣችሁኝ የምታበረታቱኝ፣ share፣ like፣ subscribe ለምታደርጉልኝ ሁሉ በጣም አመሰግናለሁ። እግዚአብሔር ያክብርልኝ። እንግዲህ ያው ቀጣይ የምሰራውን ስራ አብረን እንሰራዋለን። አብራችሁኝ ሁኑ። አመሰግናለሁ። ሰላም ሰላም፣ እንዴት ናችሁ? ውድ የሚልካና ቲዩብ ቤተሰቦች፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። ሁላችሁም ያላችሁበት ሰላም ሁኑልኝ። የፈጣሪ ሰላም አይለያችሁ። ሀገራችን ኢትዮጵያን ሰላም ያደርግልን። ዛሬ ደግሞ ለየት ባለ ቪዲዮ መጥቻለሁኝ። እንደምታዩት እዚህ ጋር የተላጠ ሽንኩርት አለኝ። እዚህ ጋር ደግሞ መፍጫ አስቀምጫለሁ። ምንድነው የምሰራው መሰላችሁ? ዛሬ ቁሌት ነው ማቁላላው ለ winter የሚሆን፣ እስከ winter መውጫ የሚሆን ብያለሁ። እንግዲህ ከፈጣሪ ጋር የዛ ሰው ይበለን እና ቤት እንዳይሸት አንዳንድ ጊዜ፣ ምክንያቱም winter ውስጥ መስኮት አንከፍትም፣ በር አንከፍትም፣ ያው ብርድ ስላለ cook ስናደርግ ቤታችን ይሸታል እና በተለይ ሽንኩርት ስናቁላላ ቤቱ ይሸታል እና ያ እንዳይፈጠር ቀድሜ አቁላልቼ deep freeze ውስጥ አስቀምጣለሁኝ። በ Ziploc አድርጌ ወይንም ደግሞ በፕላስቲክ ኮንቴነር አድርጌ ፍሪጅ ውስጥ አስቀምጣለሁ እና እሱን share ለማድረግ ነው። በአብዛኛው እንደዚህ አሁን አፓርትመንት ላይ የምትኖሩ ደጅ ላይ አየሩ ጥሩ ሲሆን ደጅ ላይ balcony ላይ እንትን ማድረግ ትችላላችሁ። በስቶቭ አድርጋችሁ አብስላችሁ እንደዛ ማስቀመጥ ትችላላችሁ። እንደዚህ ደግሞ house ውስጥ የምትኖሩ ደግሞ ደጅ በምድጃ ላይ ከሰል ማንደጃ ያላችሁ እንደዛ ተቁላልቶ ይቀመጣል። ዛሬ እኔ የማደርገውን እስቲ share ላድርጋችሁ። አብረን እንስራው፣ ተከታተሉኝ። አመሰግናለሁ። አሁን ያው አጥቤ አዘጋጅቼ ነው ቁጭ ያደረግኩት። እንደዚህ እያደረግኩኝ ወደ መፍጫዬ ጨምራለሁኝ። እንደዚህ እያደረግኩ ወደ መፍጫዬ ጨምራለሁኝ። በዚህ ሁኔታ እፈጨዋለሁ። እንደዚህ እያደረግኩኝ እፈጨዋለሁኝ። ያው ድምፁ እንዳይረብሻችሁ ከፈጨሁት በኋላ እንገናኛለን። አመሰግናለሁ። ይሄው እንደዚህ ተፈጭቷል። እንደዚህ ፈጭቼዋለሁኝ። እንግዲህ አንዳንዴ ሽንኩርት ስንፈጭ የሚያስለቅሰን ሰዎች አለን። ከዚህ በኋላ በቃ ማልቀስ የለም። እንትን ብለን በስሎ ምን ብሎ deep freeze ውስጥ አስቀምጠን እያወጣን መጠቀም ነው። እንደዚህ ካደረግነው በየቀኑ ማልቀስ የለም ማለት ነው። ስለዚህ አሁን ደግሞ ወደ ምድጃዬ እጥደዋለሁኝ። አብራችሁን ሁኑ። ይሄው ከሰሉን እንደዚህ አቀጣጥየዋለሁኝ። ሽንኩርቱን ደግሞ እንደዚህ አዘጋጅቻለሁ። አሁን እጥደዋለሁኝ። ከዛ በየመሃሉ አሳያችኋለሁ የሚሆነውን። ይኸው ተጥዷል። እንደዚህ ጥጄዋለሁኝ። ይኸው እንደዚህ ከሰሉም እንደዚህ ተቀጣጥሎ እንደሚታያችሁ እንግዲህ ከሰል የሌላችሁ ደግሞ እንደዚህ ምድጃ ምናምን ማታገኙ oven stove ላይ መስራት ትችላላችሁ። ይኸው።
ያው እንደዚህ winter ከመግባቱ በፊት እንደዚህ የ winter ዝግጅት እንደዚህ አብስለን ማስቀመጥ እንችላለን። አሁን እየበሰለ ነው። እንደዚህ እየበሰለ ነው። አሁን ውሃውን መጦ ሲጨርስ፣ በደንብ ውሃው ሲደርቅ አስገባዋለሁኝ። ይሄን ይመስላል። አየሩም ዛሬ ትንሽ ይቀዘቅዛል። ዛሬ በጣም ቀዝቃዛ ነው አየሩም። ግን ያው እንደዚህ ያው መስራት ስላለብኝ ነው ውጪ ላይ ቤታችን እንዳይሸት፣ ለዛ ነው። ያው እንግዲህ አንዳንድ ድምጾች ሊኖሩ ይችላሉ፣ ይቅርታ። ይኸው እንደዚህ እየበሰለልኝ ነው። እንግዲህ ይቅርታ፣ አንዳንድ ድምጾች ሊኖሩ ይችላሉ፣ ይቅርታ። ደጅ ላይ ስለሆነ እየሰራው ያለሁት የሚረብሽ ድምጽ አንዳንድ አለ እና ይቅርታ አድርጉልኝ። ይሄ አሁን እንደዚህ በስሎልኛል። አሁን አስገባውና አንድ 5 ደቂቃ የተወሰነ አቆየውና አስገብቼው ታዩታላችሁ። አሁን በስሎልኛል። ከዛ እዚህኛው እቃ ላይ እያደረኩኝ አስገባዋለሁኝ። እንደዚህ አስገብቼው ደግሞ ታዩታላችሁ። ይሄው እንደዚህ በስሎ አውጥቼዋለሁ። እንደዚህ ደርሷል። አሁን በ Ziploc ማድረግ የምትፈልጉ ከሆነ Ziploc ውስጥ እንደዚህ አድርጋችሁ ሲቀዘቅዝ፣ እንደዚህ ከቀዘቀዘ በኋላ Ziploc ውስጥ አድርጋችሁ deep freeze ላይ ማስቀመጥ ትችላላችሁ። ይሄው እንደዚህ እያደረጋችሁ ይሄ ብትፈልጉ ቀይ ወጥ፣ ብትፈልጉ አልጫ፣ ዶሮ ብትፈልጉ በቃ ready ሆኖ ቁጭ ብሏል። እንደዚህ አውጥታችሁ ከ deep freeze ውስጥ አውጥታችሁ መጠቀም ብቻ ነው። እንደዚህ ደግሞ በፕላስቲክ ኮንቴነር ማድረግ ከፈለጋችሁ ደግሞ በጣም ጥሩ ዘዴ ነው። በቃ ቤታችን አይሸትም። እንደዚህ አንዳንድ ጊዜ ልብሳችን ስንወጣ የሚሸትበት ሁኔታ አለ። የፈለገ ሻወር ምናምን ወስደን እንትን ብንልም ልብሳችን የሆነ ጊዜ ላይ ከነካው፣ እንደዚህ የሽንኩርት ሽታ ከነካው በቃ የማይለቅበት ሁኔታ አለና ያንን ነገር ይቀንሰዋል። ድካምን ይቀንሳል፣ ስራን ያፋጥናል፣ ሰዓት ይቆጥብልናል። አሁን ፍርፍር ምናምን የምንሰራ ከሆነ ደግሞ እንደዚህ በ Ziploc እንደዚህ አድርገን ፍርፍሩን በዚህ መጠቀም እንችላለን። እንደዚህ አነስ አነስ እያደረግን እየመጠንን ለአንድ ጊዜ የሚሆነንን እና ይሄ በጣም ጥሩ ዘዴ ነው። አፓርትመንት ላይ የምትኖሩ በቃ ያው እንትን በረንዳችሁ ላይ በአነስተኛ ስቶቭ መስራት ትችላላችሁ። ከሰል ማንደጃ ምናምን ባይኖራችሁም እንደዚህ ደግሞ house ላይ የምትኖሩ እንደዚህ በከሰል ማንደጃ ምናምን እንደዚህ መጠቀም ትችላላችሁ። ለዛሬ ይሄንን ነው ይዤላችሁ የቀረብኩት። ከወደዳችሁት እንግዲህ like፣ share፣ subscribe እንዳትረሱን። በተረፈ በቀጣይ ቪዲዮ እስከምንገናኝ ድረስ ሰላም ሁኑልኝ። ሰላም ያገናኘን፣ ሀገራችንን ሰላም ያርግልን። ደህና ሁኑ።